ቤተክርስቲያናችን አቋሟ ምንድን ነው ለተባለው እንዲህ ብላ ነው የምታምነው። ምን ብላ የምታምነው? ጥንተ አብሶ የለባትም ብቻ አይደለም የምትለው ቤተክርስቲያን። በደንብ ስሙ። ጥንተ አብሶ የለባትም ብቻ ሳይሆን ከእናቷ ማህፀን ስለመረጣት፣ በሴቶች ከሚደርሰው ሁሉ መንፈስ ቅዱስ ስለጠበቃት፣ በኃጢአት ምክንያት የመጣ ርኩሰት አላገኛትም። ተፈትሖ ማህፀን፣ ልማደ አንስት፣ ርስሐተ ኃጢአት የሚባል ነገር እሷ ላይ የለባትም። ያለቀ
ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ ያልወደቀባት ንጽሕት ቅዱስ መሆኗን ቤተክርስቲያን በአቋም ደረጃ በሲኖዶስ ደረጃ
ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ። ምን ያልወደቀበት ነው የሚለው? መርገም ያልወደቀበት ለራሱ አደረገ። ክርስቶስ መርገም ያልወደቀበትን የአዳም ስጋ ለራሱ ያደረገው ከማን የነሳው? ከድንግል ማርያም የነሳው ነው። ለዚህም ነው እዚህ ጋር ቀኙን መርገም ያልወደቀበት ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ።
ኃጢአት ያለበት ምንም በደል የለበትም ይላል።
ከማን ስለሆነ? ከድንግል። በማን? በመንፈስ ቅዱስ። ለምን? እሷ ምንድናት ይላል? ንጽሕት ናትና። እመቤታችን ጥንተ አብሶ የለባትም። ይሄን የተናገረች ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ያወጣውን 1980 ቤተክርስቲያናችን ደግሞ የተናገረችው ልብ በሉ እዚህ ጋር ምን አለች? መንፈስ ቅዱስ ምን አላት? ስለጠበቃት ነው። እኛ የምንከተለው አቀባን ነው። አቀባ እምከርሰ እማ፣ ከእናቷ ማህፀን ጀምሮ ጠበቃት። ለዚህ ነው እዚህ ጋር መንፈስ ቅዱስ ስለጠበቃት በኃጢአት ምክንያት የመጣ ርኩሰት አላገኛትም። አንደኛው የመርገም መገለጫው ምንድን ነው? መርከስ፣ ርኩሰት ራሱ።
የነሳ ቅድስት ድንግል ማርያም ሞት የሚስማማት ስለሆነች፣ አያችሁ፣ መዋቲ ሆና ስለተፈጠረች አይደል። አያችሁ፣ ቃሉ ንግግሩ ራሱ እንዴት አትናቴዎስ እንደገለጸው ሞት የሚስማማት ስለሆነች ሞት የሚስማማውን ስጋ ተዋህዷልና ነው እንጂ።
ከአባቶቿና እናቶቿ መከራ እንደተሳተፈች ከሞታቸው ትሳተፍ ዘንድ ከሁሉም በላይ ደግሞ ክርስቶስ ከቀመሰው ጽዋ የነበረው ኃጢአት ያልበደለው ያ የአዳም ስጋ ሞት የሚስማማው ስጋ ነበረ።
በገነት
ለዛ ነው ሞት የሚስማማውን ስጋ ተዋህዷልና ያለው። ለዚህ ነው የወደቀውን አላለ፣ ኃጢአት የሰራውን አላለ። በዛ መንገድ ስለዚህ የእመቤታችን እረፍት ከዚህ ጋር ይገናኛል። ሁለተኛ እርግማን እመቤታችን የለባትም። እርግማን ማለት በነገራችን ላይ አንዱ ሞት ተብሎ
ያ ያልበደለው የአዳም ስጋ ሆኖ ያ ያልበደለው የአዳም ስጋ ደግሞ
ሞት የሚስማማው እንጂ ሞት የማይሞት አይደለም። ሞት የሚስማማው ነው እንጂ መዋቲ አድርጎ ሆን ብሎ አልፈጠረው። ኃጢአት ቢሰራ የሚሞት ባይሰራ ደግሞ የማይሞት አድርጎ። ለዚህ ነው እመቤታችን ከቅድስት ድንግል ማርያም ከእርሷ የነሳው ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው። ሞት የሚስማማ ማለት የበደለ ማለት አይደለም። አዳም በገነት እያለ ሞት የሚስማማው ስጋ ነበረው ማለት 7 ዓመት ሙሉ አዳም የወደቀ ስጋ ነበረው ማለት አይደለም። ችን አጥርቶ በደንብ አትናቴዎስ ነው የሚናገረው። ይሄን ልብ በሉ። ዳግመኛም የአንድነትን የሶስትነትን ነገር በተናገረበት በሶስተኛው አንቀጽ የአርዮስን ወገኖች ሲያሳፍር እንዲህ አለ። ማን? አትናቴዎስ። ሰው ባልሆነ አካል የሰውነት ስራ አይሰራም። እውነት ነው። ክርስቶስ ሰው ባልሆነበት አካል ሰው ሳይሆን የሰውነት ስራ ሰራ አንልም። ሰው ስለሆነ ነው። ስጋን ከእርሷ የነሳ ቅድስት ድንግል ማርያም፣ ልብ በሉ አሁን እዚህ ጋር ስጋን ከእርሷ የነሳ ቅድስት ድንግል ማርያም ሞት የሚስማማት ስለሆነች፣ አያችሁ፣ መዋቲ ሆና ስለተፈጠረች አይደል። አያችሁ፣ ቃሉ ንግግሩ ራሱ እንዴት አትናቴዎስ እንደገለጸው ሞት የሚስማማት ስለሆነች ሞት የሚስማማውን ስጋ ተዋህዷልና ነው እንጂ ሞት የሚስማማት ስለሆነች ነው የሚለው። አዳም በገነት ዕፀ በለስን ሳይበላ፣ ያ ማለት ሳይወድቅ በፊት ሰውነቱ ንጽሐ ጠባይ አላደፍ፣ ያ ማለት ኃጢአት፣ በደል፣ ርኩሰት የወደቀ አይደለም። ያ አዳም የወደቀ አይደለም ማለት ግን ያ ንጽሐ ጠባይ ያላደፈት አዳም ግን ሞት የሚስማማው ነው የማይስማማው ስጋ ነው ያለው? ሞት የሚስማማው ነው። ስለዚህ ኃጢአት ቢሰራ፣ ስለዚህ መዋቲ አድርጎ አልተፈጠረ። ልብ በሉ፣ ሟች ሆኖ ተፈጠረ ማለትና የሚስማማው ማለት ይለያያል። ለምሳሌ ነጭ ልብስ አለ። ነጭ ልብስ አላደፈም። በጥንቃቄ ከያዝነው አያድፍም። ቆሻሻ ቦታ ላይ አቧራ፣ ጭቃ ከነከነው ያድፋል። እንዳያያዙ ይወሰናል ማለት። ንጽሐ ጠባይ ያላደፈበት ነው አዳም። አዎ ንጹሕ ነው ሲፈጠር፣ እንዲሞት አድርጎ ዓለም እግዚአብሔር አምላክ የፈጠረው። ሞት ግን የሚስማማ ስጋ ነው ያለው። ኃጢአት ቢሰራ የሚሞት፣ ኃጢአት ባይሰራ ግን ማዕከላዊ አድርጎ ነው የፈጠረው እግዚአብሔር። ለዚህም ነው አትናቴዎስ ሲናገር ይህንን ስጋን ከእርሷ የነሳ ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው። ኃጢአት፣ ርኩሰት፣ በደል ስላለባት አይደለም።
አትናቴዎስ እንደዚህ ብሎ አልገለጸም። ትናንትና እንዳሳየኋችሁ ድንግል ማርያም ምን ብሎ ነው ያለ ይላል? Spotless ነው ያለ። አልባቲ ነውር፣ ፍዳ የሚባል ነውር የሚባል ድንግል ማርያም ዘንድ የለም። እዚህ አትናቴዎስም እየገለጸ ያለው ሞት የሚስማማት ነው እንጂ የሚለው መዋት ሲጀመር ትርጉሙ ራሱ ተቀይሯል። በሐዲስ ኪዳን ወደ ሁለተኛ ቤታችን የምንሻገርበት ድልድይ ነው። By the way ወደ ሁለተኛ ቤታችን የምንሻገር ሞት ምን ሆነ ማለት ነው? የሐዲስ ኪዳን ራሱ እንኳን ለድንግል ማርያም በፍዳ በኃጢአት ምክንያት አይደለም። ያን ስለ ሞት ስናወራ በዛ መንገድ እያወራን አይደለም። ይሄን በጣም መታወቅ አለበት። ስለዚህ የእመቤታችን ሞት ከአባቶቿና እናቶቿ መከራ እንደተሳተፈች ከሞታቸው ትሳተፍ ዘንድ ከሁሉም በላይ ደግሞ ክርስቶስ ከቀመሰው ጽዋ ትቀምስ ዘንድ በዚያ በኩል አዳም ከውድቀቱ በፊት ይጠብቀው ወደ ነበረው ኢመዋቲነት፣ ይሄ incorruptibility የምንለው ማለት ነው። Corruptible ማለት ድቀት ያገኘው አይደለም፣ መዋቲ ማለት ነው። In ካለ ደግሞ አፍራሽ ነው። Corruptibility ማለት መዋቲነት ነው። In ስንጨምርበት ደግሞ ኢመዋቲነት። ስለዚህ ወደዛኛው ቤት ምንሻገርበት። በነገራችን ላይ ይሄን በተመለከተ ያዕቆብ ዘስሩግ የእመቤታችን እረፍት በተመለከተ ሲናገር ምንድን ነው ያለው? ጻድቃን ለምን በሞቷ ተደሰቱ ይላል። ራሱ ያዕቆብ ዘስሩግ ጻድቃን ለምን በሞቷ ተደሰቱ ይልና ሞት ያስደስታል እንዲህ አለ ያዕቆብ ዘስሩግ በእመቤታችን እረፍት። ድንግል ማርያም ወደ ኖሩበት መቃብር ወርዳ ስለ ጎበኛቻቸው በዚህ ተደስተው ነው ይላል ያዕቆብ ዘስሩግ። በነገራችን ላይ On the Mother of God የተባለው መጽሐፉ ብትመለከቱ በጣም ቆንጆ ለሁላችሁ። On the Mother of God የተባለ የቅዱስ ያዕቆብ ዘስሩግ መጽሐፍ አለ። ይሄ ማለት በአማርኛ ብናወራው በእንተ ወላዲተ አምላክ ማለት ነው። ይሄ መጽሐፍ ማለት ነው። On the Mother of God የተባለው መጽሐፍ ነው። ይሄ መጽሐፍ እቺ PDF ናት። ቴሌግራም group ላይ ላስቀምጥላችሁ መሰለኝ ታገኙታላችሁ፣ ሙሉ ማለት ነው። ያዕቆብ ዘስሩግ ለምን አረፈች ይላል። ለምን ጻድቃን በእረፍቷ ተደሰቱ? ሞት ያስደስታልን ይልና እነሱ የቀመሱትን ድንግል ማርያም መታ ስለጎበኘቻቸው ደስ አላቸው። ያዕቆብ ዘስሩግ እንዲያ ብሎ ነው የገለጸው። ስለዚህ የእመቤታችን እረፍቷ ጨርሶ ነው አይገናኝም። የወደቀ ስጋና ሲጀመር ድንግል ማርያም ያረፈችው ከክርስቶስ እርገትና ትንሣኤ በኋላ፣ ክርስቶስ ካረ ለኛ ብሎ ራሱን አሳልፎ ከሰጠ በኋላ፣ ከተቀበረ፣ ተቀብሮ ሞትን አድርጎ ከተነሳ፣ ከተነስቶ ካረገ በኋላ በ64 ዓመቷ እመቤታችን ያረፈችው። እሷን እንኳን እመቤታችን ሌሎች ቅዱሳን እንኳን እረፍታቸው በአዳም በደል ምክንያት የሚባል አይደለም። ሞት በሞት ተሽሯል። ትርጉሙ ራሱ ተቀይሯል። አሁን መሰላል ነው የሆነው። ወደ ሁለተኛ ቤታችን የምንሻገረት መሰላል ነው የሆነው። እችን በደንብ ብታነቧት በጣም ቆንጆ ነው። ስለዚህ homily 1 አለው፣ homily 2 አለው። Homily 1 ስለ እመቤታችን ስለ ቅድስት ድንግል ማርያም የሚናገረው ክፍል ነው። Homily 2 ደግሞ ስለ እመቤታችን ቅድስት ድንግል ማርያም ብስራት የሚናገር ነው። Homily 3 ደግሞ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ የሄደችበት መንገድ የሚናገር ነው። Homily 4 ደግሞ እመቤታችን ቅድስት ድንግል ማርያምን እረፍቷንና ትንሣኤው የሚናገር። ስለዚህ ስለ ድንግል ማርያም እረፍትና ትንሣኤ ቀደምት አባቶች ተናግረዋል። አለ በዛ ይወሳል። ስለዚህ ምንድነው የተናገረው ማለት ነው ያዕቆብ ዘስሩግ አንዱ ይሄን ያየ ነው። ይሄንን PDF አስቀምጥላችኋለሁ ቴሌግራም group ላይ፣ ከዛ ሙሉ ማንበብ ትችላላችሁ ማለት ነው። በደንብ አድርጋችሁ ብታነቡት ለሁላችሁም መልካም ነው። እሺ፣ ስለዚህ ባጭሩ የእመቤታችን እረፍት ከምን ጋር የሚሆነው ማለት ነው? ሞት ምን የሚለው የሚስማማውን ስጋ። ስለዚህ አዳም በገነት የነበረው ኃጢአት ያልበደለው ያ የአዳም ስጋ ሞት የሚስማማው ስጋ ነበረ። ለዛ ነው ሞት የሚስማማውን ስጋ ተዋህዷልና ያለው። ለዚህ ነው የወደቀውን አላለ፣ ኃጢአት የሰራውን አላለ። በዛ መንገድ አልተ። ስለዚህ የእመቤታችን እረፍት ከዚህ ጋር ይገናኛል። ሁለተኛ እርግማን እመቤታችን የለባት። እርግማን ማለት በነገራችን ላይ አንዱ ሞት ተብሎ ራሱ ይተረጎማል። እርግማን የሚለው ለምሳሌ መዝገበ ቃላችን ተመልከቱት። እዚህ የኪና ለወልድ ክፍሌ መዝገበ ቃል ላይ እዚህ ጋር ይታያችኋል። መርገም ራሱ መተንተን አለበት አይደለ? ራሱ ብዙ ጊዜ አሁን የሚያጋጨን ቃላቶች በደንብ ማጥራት ተገቢ ነው። ረጊም ምንድን ነው? ረገመ ይረግም ይላል። በዕብራይስጥ መርገም ይሄ ይረግም የሚለው ረጊም ማለት እርግማን ማለት ምን ይላል? እዚህ ጋር አይታችኋል። እዚህ ጋር ሞት ይለዋል። አይታችኋል። አንዱ ፍቺ ሞት አንድ እሱ ብቻ ነው አይደለም። በስርስት ቋንቋ መርገም የሚለውን ቃል ርጋም ነው የሚለው። በዕብራይስጥ ደግሞ ራጋም።
በአረብኛ ደግሞ ረገም ይለዋል። በአማርኛ ደግሞ ነቀፈ። ስለዚህ መርገም የሚለው ቃል መስደብ፣ ማሳደፍ፣ ማርከስ፣ ማቅለል፣ ማንኳሰስ፣ ክፉ መመኘት፣ ከበረከት ማውጣት፣ እነዚህ ሁሉ መርገም ይባላሉ። በነገራችን መርገም መተንተን አለብን። መጀመሪያ መርገሙ ወደ እመቤታችን ደርሷል አልደረሰም ለመተንተን መጀመሪያ መርገም መተንተን መተርጎም አለበት። መርገም የሚለው ቃል፣ ረጊም የሚለው ቃል፣ ከዛ ረጋሚ ማለት ደግሞ የሚረግመው ሰው ማለት ነው። ግሱ ምንድን ነው? ይሄ ልክ አሁን እኛ ግስ እንማር የለም እንደዛ ማለት ነው። ስለዚህ ረጋሚ ሲል የሚራገም ማለት ይኸው በቁሙ የሚረግም የሚሰድብ ሰዳቢ ማለት ነው። ስለዚህ አሁን ርዕሳችን እዚህ ጋር ስለሆነ መርገም ስንል መስደብ ይሆናል። ማሳደፍ አያችሁ፣ ንጽሐ ጠባዩን አዳም ምን አደረገ? አሳደፈ። ድንግል ማርያም ያ አዳም ከማደፉ ፊት የነበረ ይሄ መርገም የለባት። ማርከስ ርኩሰት የሚባል ነገር የለባት። ይሄ ነገር እንደው ማን ነው? የቤተ ክርስቲያናችን መጽሐፍቶች ትላንትና ትዝ ይላችሁ እንደሆነ አንድ መጽሐፍ በ group ኣችን ላይ share አድርጌላችሁ ነበር። ለነበራችሁ ሰዎች share አድርጌላችሁ በቴሌግራም group ላይ አንዱ ያሳየነው መጽሐፍ ላይ ራሱ የሚናገረው ምንድን ነው? እመቤታችን ቅድስት ድንግል ማርያም ምን የሚባል ርስሐት የሚባል ነገር መርከስ የሚባል ነገር ፈጽሞ የለባትም። ይሄ ተዐቀቡ እማሐሳውያን ነቢያት የሚለው፣ ከሐሰተኞች ነቢያት ተጠበቁ የሚለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ለምእመናን የተዘጋጀው ትምህርት ላይ አዲስ አበባ ሰኔ 4 1986 የታተመው ላይ፣ የት የታተመው ይሄ? 1984 86 ይቅርታ 86 ታያችኋል። መቼ ነው? ሰኔ 4 ነው። አዲስ አበባ ነው የተዘጋጀው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የተዘጋጀው። ስለዚህ ሚኒስትሩ አቡነ ጳውሎስ ይሄን መጽሐፍ እውቅና ሰጥተው መቅድም ላይ ጽፈውበታል። አቡነ ጳውሎስ ማለት ይሄውና የተወደዳችሁ ምዕመናን ልጆቼ ብለው የቤተክርስቲያኒቷን ትምህርትና አቋም እንደሚመስል እዚህ ጋር ገልጸው እንግዲህ ከዛ ደግሞ መጨረሻ ላይ እንደምታውቁት አባ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ አዲስ አበባ ብለው ገልጸዋል። እዚህ ገጽ ላይ ባለፈው ዕለት ትላንትና ለማሳየት እንደሞከርኩት በተለይ ለነበራችሁ ሰዎች ገጽ 28 ላይ እመቤታችን አልባቲ ርስሐት የሚባል ነገር እንደሌለባት በስፋት ሲናገሩ እንዲህ ነበር ያሉት ማለት ለማስታወስ ያክል ማለት ነው። እመቤታችን ይኸው ገጽ 28 ላይ እመቤታችን ጥንተ አብሶ የለባትም። ይሄን የተናገረች ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ያወጣውን 1986 ዓመተ ምህረት ከዛሬ ስንት ዓመት እንደሆነ እንግዲህ አስልታችሁ ድረሱበት። እመቤታችን ይላል ቅድስት ድንግል ማርያም ጥንተ አብሶ አለባት ላሉት ቤተክርስቲያን ስለ እመቤታችን የምታምነው እምነት የምታስተምረው ትምህርት በሰማይ በምድር ካሉ ፍጡራን ሁሉ የተለየና ከፍተኛ ነው። አምሳያ እኩያ ጓደኛ አላት ብላ አታስተምርም። አምሳያም የላትም፣ ከእሷ ጋር አቻ የሆነ የላትም። እኩያ ጓደኛ አላት ብላ አታስተምርም። መገኘቷም ከሰው ተፈጥሮ ጾታ ሴት ብትሆንም የክብር የግብር ጓደኛ የላትም። በክብርም በግብርም በክብርም እሷ የሚመስላትም የለም አንድ በግብርም በስራም የለም። ልዑል እግዚአብሔር በተፈጥሮ አልቆ አክብሮ የፈጠራት ናት። ለእናት ለአባቷ የብፅዓት ልጅ ናት። ይቻላል እዚህ ጋር የብፅዓት ልጅ ናት ማለት የስለት ልጅ ናት ካለ በኋላ በዚህ መሰረት በእናት በአባቷ ቤት 3 ዓመት ከኖረች በኋላ 12 ዓመት በቤተ መቅደስ መላእክት እያገለገሏት ህብስት ሰማያዊ እየተመገበች ኖራለች። ልዑል እግዚአብሔር ከእናቷ ማህፀን ስለመረጣት፣ ከየት ጀምሮ የመረጣት? ከእናቷ ማህፀን ጀምሮ ከእናቷ ማህፀን ስለመረጣት በሴቶች ከሚደርሰው ሁሉ፣ በደንብ ስሙ፣ ከሴቶች ከሚደርሰው ሁሉ መንፈስ ቅዱስ ስለጠበቃት በኃጢአት ምክንያት የመጣ ርኩሰት አላገኛትም። ርኩሰት የሚባል አሁን አንደኛው ረጊም የሚለው ቃል ምንድን ነው? ምን ማርከስ ማየቹ ርኩሰት አለ ማለት መርገም ደረሰበት አዳም ማለት አዳም ረከሰ ማለት ነው። ስለዚህ እዚህ ጋር ምን ብላ ቤተክርስቲያናችን ደግሞ የተናገረችው ልብ በሉ። እዚህ ጋር ምን አለች? መንፈስ ቅዱስ ምን አላት? ስለጠበቃት ነው። እኛ የምንከተለው አቀባን ነው።
ዐቀባ እምከርሠ እማ፣ ከእናቷ ማህፀን ጀምሮ ጠበቃት። ለዚህ ነው እዚህ ጋር መንፈስ ቅዱስ ስለጠበቃት በኃጢአት ምክንያት የመጣ ርኩሰት አላገኛትም። አንደኛው የመርገም መገለጫው ምንድን ነው? መርከስ፣ ርኩሰት ራሱ አንዱ ስለሆነ ትርጉሙን ያይም በዛ እንድንሄድ ነው። ከዛስ ርኩሰት አላገኛትም ካለች በኋላ እመቤታችን ስለ እመቤታችን ስትመሰክር ቤተክርስቲያናችን ተፈትሖ ማህፀን፣ ያ ማለት ድንግልናን ማጣት ማለት ነው። ልማደ አንስት የወር አበባ፣ ርስሐተ ኃጢአት የኃጢአት ማደፍ፣ የኃጢአት አደፍ የለባትም፣ ፈጽሞ የለባትም። Even ገብርኤል ሲያበስራት ነው በብስራት ጊዜ እንዳንል እንኳን ቀጥሎ ያለውን ተመልከቱ። ስለዚህም ይላል ሊቀ መላእክት ቅዱስ ገብርኤል ለብስራት ወደ እርሷ በተላከ ጊዜ አካላዊ ቃልን ከመጽነሷ አስቀድሞ፣ ልብ በሉ፣ አካላዊ ቃልን ከመጽነሷ አስቀድሞ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት አላት። ይህ ቃል እመቤታችን ቅድስት ድንግል ማርያም የተመረጠችለትን የተጠራችለትን የማይመረመር የተፈጥሮ ልዕልና ያሳያል። ሲያበስራት በብስራት ጊዜ መንጻቷን ሳይሆን ልዕልናውን ነው የሚያሳየው። ምን ያለችበትን? የተመረጠችለትና የተጠራችለት። ስለዚህ ይሄን በደንብ አክቶ ማወቅ ቤተክርስቲያናችን አቋሟ ምንድን ነው ለተባለው እንዲህ ብላ ነው የምታምነው። ምን ብላ ነው የምታምነው? ጥንተ አብሶ የለባትም ብቻ አይደለም የምትለው ቤተክርስቲያን። በደንብ ስሙ። ጥንተ አብሶ የለባትም ብቻ ሳይሆን ከእናቷ ማህፀን ስለመረጣት፣ በሴቶች ከሚደርሰው ሁሉ መንፈስ ቅዱስ ስለጠበቃት፣ በኃጢአት ምክንያት የመጣ ርኩሰት አላገኛትም። ተፈትሖ ማህፀን፣ ልማደ አንስት፣ ርስሐተ ኃጢአት የሚባል ነገር እሷ ላይ የለባትም። ያለቀ ጉዳይ ነዋል። ስለዚህ አንደኛው መርገም የሚለው ቃል እመቤታችን ጋር ሲተነተን መርገሙ ራሱ እንተንት ነው። መጀመሪያ መርገም የሚለው ቃል ምን ማለት ሞት ብቻ ማለት አይደለም። ረጊም የሚለው ቃል ሞት የሚላል፣ ግን መርገም ሞት ብቻ ማለት አይደለም። ስለዚህ መርከስም አለው። ከዛስ ማቅለል፣ አዳም ክቡር የነበረው አዳም ቀለለ፣ ከክብር ተዋረደ። ከክብር ተዋረደ ማለት መጀመሪያ የነበረው ክብር፣ በገነት የነበረው ክብር ጸጋ ተገፈፈ። እመቤታችን ድንግል ማርያም ደግሞ መልአኩ ሲያበስራት ምንድን ያላት? ጸጋ የሞላብሽ ወይ ያላት አይደል? ገብርኤል ሲያበስራት ሁላችሁ እንደምታውቁት በመጽሐፍ ቅዱስ ላይ የሉቃስ ወንጌል ላይ የምናገኘው ነው። ጸጋ ሊሞላብሽ ወይ ሲላት ምንድን ነው ያላት? ጸጋ የሞላብሽ ወይ፣ እግዚአብሔር ከማን ጋር ነው? ከአንቺ ጋር ነው። አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ለዛ ነው እዚህ ጋር ሉቃስ ወንጌል 1:28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ተመልከቱ፣ ጸጋ የሞላብሽ፣ ሊሞላብሽ አላላትም፣ ጸጋ የሞላብሽ አላት። ስለዚህ አዳም ቀሎ ነበር ማለት ጸጋው ተገፎ ነበር፣ ክብሩ ተቀሎ። ስለዚህ መረገም የሚለው ቃል አንዱ ራሱ ምን ማለት ነው? ከክብር መዋረድ፣ ከጸጋ መጓደል ጭምር ነው። ስለዚህ ማኳሰስ ይላል፣ አንድን ነገር የነበረውን ክብር ማሳጣት። እመቤታችን ቅድስት ድንግል ማርያም በገነት የነበረው ያ ክብር ነበር ብለን ቅድም በውዳሴ ማርያም ላይ አንድምታ እንዳየነው ማለት ነው። ከእንደገና ክፉ መመኘት መረገም ይባላል። ድንግል ማርያም ዘንድ ይሄ የለም መቼስ እናውቀዋለን። እሺ፣ ከበረከት ማውጣት፣ እመቤታችን ከበረከት የወጣች አይደለች። መረገም የሚሉ ነገሮች በሙሉ አሁን ረጊም የሚለውን እዚህ ስንመለከት መዝገበ ቃላቶቹ ራሳቸው በዕብራይስጥ ቋንቋ ራግም ይባላል። በሱስ ቋንቋ ረጋም ነው የሚባለው። በአረብኛ ደግሞ ረገም ይባላል። በአማርኛ ደግሞ ረገሚ ማለት ረጊም ማለት ነቀፈ፣ ተቸ ማለት፣ እንዲህ ማድረግ እኮ አልነበረብም ተባለ። ከዛ መርገም የሚለውን ተመልከቱ እዚህ ጋር አሁን ገጽ 822 ላይ መርገም በቁሙ ርግማን፣ ስድብ፣ ክቡድ ቃል ነው። ይሄ በጣም ከባድ ቃል። በነገራችን ላይ ተረግመ ማለት ተረገመ፣ ተሰደበ፣ ተገዘተ ማለት ትዝ ይላችኋል። ተገዘተ የሚለው ቃል ተረገመ ይባላል አይደለም? አንድ ሰው እኮ ማለ ተገዘተ ይባል የለ? ርጉም ማለት ምን ማለት ነው? በብዙ ቁጥር ርጉማን፣ ለሴት ሲሆን ርጉማት፣ ተረገመ፣ ክፉ፣ መጥፎ፣ ውጉዝ ማለት ነው። ሰው ከእግዚአብሔር ጋር ሲጣላ ከእግዚአብሔር ከሆኑት ከመላእክት ጋርም ጭምር ነው የተጣላው። ይህን ጸጋው ጭምር ነው ያጣው። ድንግል ማርያም ጋር ይሄ የለም። ለዛም ነው ቅድም ያሳየኋችሁ ይሄ የውዳሴ ማርያምና ቅዳሴ ማርያም አንድምታው ላይ የቅድሙ ላስታውሳችሁና ገጽ 88 ላይ ምን ብሎ ነው የገለጸው? በአዳም ወድቆ የነበረው ያ ስጋ በድንግል ማርያም ነጽቶ ስለተገኘ አይደለም የሚለው። ገጽ 88 ላይ ማለት ነው። እቺ ማለት ነው መርገም ያልወደቀበት አለ የሚለው ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ። ምን ያልወደቀበት ነው የሚለው? መርገም ያልወደቀበት ለራሱ አደረገ። ክርስቶስ መርገም ያልወደቀበትን የአዳም ስጋ ለራሱ ያደረገው ከማን የነሳው? ከድንግል ማርያም የነሳው ነው። ለዚህ ነው እዚህ ጋር ቀኙን መርገም ያልወደቀበት ሰባቱን ዘመን በገነት የነበረ የአዳምን ስጋ አደረገ። ቅድም እንዳልኳችሁ እዚህ ጋር ይላል ዘምጥንተ ስጋሁ ማለቱ በአዳም ብልየት አርጅቶ የነበረው እርጅና አግኝቶት የነበረው የሰው ባህሪ በእመቤታችን ነጽቶ ስለተገኘ ብሌት አግኝቶት ነበረ። አረጀ፣ ጎሰቆለ፣ ባህሪው ወደቀ። ለዚህ ነው መርገመ ስጋ መርገመ ነፍስ የለብሽም። ለዚህ ነው እመቤታችን ይሄ ረጊም የሚለው አሁን ስንፈታው ብለን የምንፈታው እመቤታችን ዘንድ ምን የለም? መርገመ ስጋ የለም፣ መርገመ ነፍስ የለም ማለት ነው። ያለቀለት ጉዳይ ነው ማለት ነው። ለዚህ ነው በቤተክርስቲያናችን በጣም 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 እየደጋገመች እመቤታችን ዘንድ መርገመ ስጋ፣ አደፍ፣ ጉድፍ የሚባል ነገር እመቤታችን ላይ ዘንድ ፈጽሞ የለም ያለው ለዚህ እመቤታችን ዘንድ የለም። ለዚህ ነው ከሃይማኖተ አበው የተወሰኑትን ጥቅሶችን ባለፈው ዕለትም እያነሳው የተነጋገርነው ከዚህ የተነሳ ነው። ስለዚህ መርገም የሚባል ቃል መረገም የሚለው ቃላት እመቤታችን ጋር ፈጽሞ አይደርሱም። ስለዚህ እነዛ አነጻት የሚለው ቃል መጀመሪያውኑ ጠበቃት ተብሎ እንደሚፈታ እንደሚተረጎም እመቤታችን ከዚህ ሁሉ ቀድሞ እንደጠበቃትም ጭምር ይናገራል ማለት ነው። ስለዚህ እመቤታችን ምን አላገኛትም? ሕማመ ወሊድ አላገኛትም። ይሄ አራስነት የሚባል ምጥ የሚባል አደፍ ጉድፍ የሚባል እነዚህ ሁሉ መርገመ ስጋ መርገመ ነፍስም የለባትም። ለዚህ ነው ይሄን የለባትም ስንል የአቋም መግለጫ እንዳይመስል አበው እንዲህ ብሎ አስተምሯል የሚለውን ቃል ያው ብዙ ጊዜ በተደጋጋሚ ስለሚታወቅ እዚህ ጋር አሁን ይሄ ሃይማኖተ አበው ዘቅዱስ ዮሐንስ ዘአንጾኪያ ምዕራፍ እዚህ እንደምታዩት 103 ክፍል 2 ላይ ቁጥር 15 ምን እንደሚለው፣ ስለዚህም አምላክ ቃል የነሳው ስጋ ከአብርሃም ባህሪ ነሳ፣ ከሴም ወገን ተወልዶ በስጋ ተገለጠ ይልና እንደኛ ያለ ሰውም ሆነ በነፍስ በስጋ መሰለን ብለው ያስተማሩ የንጹሐን ሐዋርያት የመዋዕያን ወይም ደግሞ ተከራክረው የሚረቱ የሊቃውንት ትምህርት ተገለጠ። ይህም ሁልጊዜ ይላል፣ ተመልከቱ። ይህም ሁልጊዜ ድንግል ከምትሆን መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ ይላል። ኩልል ያለ ነው እኮ ትምህርቱ ራሱ። መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ። ይህም ሁልጊዜ እኮ ነው የሚለው በሁሉ ነገር ማለት። ስለዚህ ከከበረች ሲባል ቅድም የጎሰቆለውን አዳም አላሳየንም? መረጊም የሚለው ቃል መዝገበ ቃላቱ ላይ ምን ብሎ ነው የፈታው? መረገም የሚለው ቃል መርከስ አይደል አንዱ የሚለው ረጊም ይልና አንዱ ምን የሚለው መርገም፣ መስደብ፣ ማሳደፍ፣ ማርከስ፣ ማቅለል። ቀለለ ማለት እኮ አንድ ሰው ከክብሩ ተዋረደ ማለት ነው። ክብሩን አጣ ማለት ነው። አንድ ሰው ቀለለ፣ ከአንተ ክብርን ጠብቅ ይባላል አንድ ሰው አይደለም። ምን ማለት ነው? ክብርን ካልጠበቅ ትዋረዳለህ፣ ትቀላለህ። እመቤታችን ግን ምንድን ናት? ሁልጊዜ ይህም ሁልጊዜ ድንግል ከምትሆን በመርገመ ስጋ መርገመ ነፍስ ከሌለባት ከከበረች ይላል ከተመረጠች ከጠራች ከምንድን ነው የጠራችው? ከንጽሕት ማርያም ሆነ። ነስቶ አንድ አካል በመሆን እርሱን ተዋሃደ ይላል። መርገመ ስጋ ሁል ጊዜ ነው የሚለው እና ሳዊሮስ በነገራችን ላይ ዘአንጾኪያ ብለን የምንጠራው አባት ማለት ነው። ሃይማኖተ አበው ላይ ምዕራፍ 87 ይሄ ገጽ 375 ላይ ቁጥር 11 ላይ አሁንም የአብ ኃይሉ ቀዳማዊ እግዚአብሔር ቃል እርሱ ድንግልን ጠበቃት፣ ሐሰት የሌለበት ወንጌል እንዳስተማረን የማይመረመር መርገመ ነፍስ የሌለባት ንጽሕት ስጋዋን ንጽሕት ነፍሷ ምን አለ ተዋህደ ነው የሚለው። ዮሐንስ አፈወርቅም የተናገረው ይሄንን ነው። ዮሐንስ አፈወርቅ እንግዲህ የቁስጥንጥንያ ሊቀ ጳጳስ የነበረ አባት ነው አይደል? ሁላችን የምናውቀው ማለት ይሄ አባት ሲመሰክር ምንድን ነው ያለው? ንጽሕት ሆና በመገኘቷ ነው፣ ንጽሕት ሆና ስለተገኘች ነው ነው የሚለው።
አሁን ተመልከቱ እዚህ ጋር ዮሐንስ አፈወርቅ ምዕራፍ 66 ላይ ገጽ 237 ላይ ምዕራፍ ክፍል 9 ላይ ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለና ብልህ ሸክላ ሰሪ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ እንደዚህ ይላል። ጌታችን የዝችን ድንግል ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋሃደው ፈጠረ ይላል። አይታችኋል? ባገኘ ጊዜ ይላል። ስለዚህ አንጽቶ ተዋሃደ የሚለው ቃል ከለከላት፣ ከሶስቱ ግብራት ከለከላት ማለት ነው እንጂ አደፍ ኖሮባት ከዛ በኋላ ጸዳ አነጻት ማለት አይደለም። ያ ትምህርት እንዳልሆነ አይተናል። በቅዳሴ ያዕቆብ ዘስሩግም ቅድም ባለፈው ትላንትና እንዳሳየ ነው በፍጹም እንደዛ የሚል ትርጉም የለው። ቅዳሴ ያዕቆብ ዘስሩግ አንድምታውን ትላንት አሳይቻለሁ አይደለ? ለነበራችሁ ሰዎች አሳይቼ ነበር። ይሄ ማለት ምንድን ነው የሚለው እዚህ ጋር? ነፍሳ ቀደስከ ወስጋ አንጻህከ ይላል። በነፍስ በስጋ አነጻሃት ይልና ሀተታ ይላል። ጥንቱኑ ንጽሕት አይደለችምን? ከምን አነጻት ቢሉ ይላል። መጀመሪያም እኮ ንጽሕት ነበረች፣ ከምን አነጻት ነው አነጻት የሚለው እዚህ ጋር? ምክንያቱም እዚህ ጋር አንጻህከ ይላላ፣ እንዳይቀርባት ከለከላት ሲል ነው ይላል። አይታችኋል። እዚህ አንድምታችን ራሱ ፎቶ አንስቼው እዚህ ልኬላችኋለሁ። ድንገት የቅዳሴ አንድምታ የሌለው ሰው ስለሚኖር እንዳይቀርባት ከለከላት ማለት ነው። ከመሆኑ ፊት አስቀድሞ ምን ባገኘ ጊዜ? ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋሃደው ፈጠረ። ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ክፍል 9 10። ስለዚህ ንጽሕት ነፍሷን ንጹሕ ስጋዋን ባገኘ ጊዜ ሊዋሃደው ፈጠረ። የእንትናንም አስቀምጬላችኋለሁ። አትናቴዎስንም እንደው አለፍ ብሎ ማየት ስለሚያስፈልግ የአትናቴዎስ ድንገት ካስፈለገ ይሄ መጽሐፍ ማለት ነው On the Incarnation የተባለው ይሄ መጽሐፉ ላይ page 21 ላይ እዚህ ጋር ፎቶ አንስቼ ልኬላችኋለሁ። እዚህ ጋር spotless stainless virgin፣ ኃጢአት በደል የሌለባት ነው። Verses 8 ላይ ማለት On the Incarnation ላይ እመቤታችን ቅድስት ድንግል ማርያም በተመለከተ የቀደምት አባቶች እንዲህ ብሎ ያምኑ እንደነበረ አይተናል። በተመሳሳይ አውግስጢኖስም እንዲህ እንደሚያምን ጎርጎሪዮስም ተማምረናል። ስለዚህ እመቤታችን ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ ያልወደቀባት ንጽሕት ቅድስት መሆኗን ቤተ ክርስቲያን በአቋም ደረጃ በሲኖዶስ ደረጃ አውጥታለች። ከእናቷ ማህፀን ጀምሮ የሚለው አሁን የመጣ ዘመን አፈራሽ ትምህርት አይደለም። የቅዱስ ያሬድንም አንስተን ምንድን ያልነው? እመቤታችን በአዳም ገላ ውስጥ ሆና ምን ታለች? ታበራለች። ምን እንዴት? እንደ ዕንቁ፣ እንደ ነጭ ዕንቁ ታበራ ነበር። ይሄ ደግሞ ቤተክርስቲያናችን ላይ የሚታወቅ ትምህርት መሆኑ መታወቅ አለበት። ለዛ ነው አሁን ለምንድን ነው ይሄንን ነጥብ ያየነው ዛሬ ትንሽ ጨመር ያረኳት ለምንድን ነው? መርገም የሚለው ቃል ራሱ መታወቅ አለበት። ምክንያቱም የኃጢአት ደሞዝ ሞት ነው አይደለ? የኃጢአት ደሞዝ ሞት ነው። እመቤታችን ኃጢአት ደሞዝ ሞት ነው። በአዲስ ኪዳን ግን የምንሞተው ግን በኃጢአት ምክንያት የመጣው ያ ፍዳ ስላልተቀየረ ነው፣ ስላልተሻረ ነው ዛሬ አይደለም። ትርጉሙ ራሱ አይገናኝም፣ አይነጻጸርም። ክርስቲያኖች እንኳን ለእመቤታችን ከክርስቶስ ሞትና ትንሣኤ በኋላ የሚያርፉ ቅዱሳን እረፍታቸው በሙሉ ከዚህ ጋር ልናነጽረው አይገባም። እና ክቡር ሞቱ አይደለም የሚለው፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። እና አንዳንድ ጊዜ የቤተክርስቲያናችንን ትምህርት በሚገባ ስናውቀው እያንዳንዷን ነገር ለመለየትና ለማወቅ በጣም እንችላለን ማለት ነው። እንደው እንድንበረታ እንድንጠነክርም ያደርጋል ማለት ነው። ስለዚህ በሐዲስ ኪዳን ያለ ሞት በሙሉ የሞት ኃይል የተሻረበት፣ የሞት አቅም ያጣበት፣ ስለዚህ የሞት ትርጉም ራሱ የተቀየረበት፣ በአዳም በደል ምክንያት ነው የምትሞተው አይባልም። በሐዲስ ኪዳን የሚሞት ሰው እንኳን ለእመቤታችን ለእኛም አይነገርም። አሁን ስለተቀየረ ማለት። ልበ አምላክ ዳዊት ይህን በተናገረበት ላይ ምንድን ነው ያለው? መዝሙረ ዳዊት መዝሙር 115 በቅንፍ 116 ቁጥር 15 እንደሚለው የቅዱሳኑ ሞት በእግዚአብሔር ፊት የከበረ ይላል። ይሄ እኮ ብሉይ ኪዳን ላይ ነው የሚገርማችሁ። ገና ኢየሱስ ክርስቶስ በስጋ ማርያም ተገልጦ ቤዛ ሆኖ አላረፈም። ስለኛ ሲል አልሞተም። ቅዱሳኑ ሞት ምንድን ነው ያለው? የከበረ ነው። በግዕዝ ብዙ ጊዜ ስለምንሰማው በግዕዝ ልበለው። እዚህ ጋር በግዕዝ ብትቀይሩት እዚህ ጋር አፑን ምን ይላል? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ክቡር እኮ ያለው ጻድቁን እኮ አይደለም እኮ በዚህ አንቀጽ ሞቱን እኮ ነው። ጻድቁማ ክቡር ነው። ሞቱን እኮ ክብር ያሰኘው የጻድቁ ክቡር መሆን ነው። የጻድቁ ቅዱስ መሆን ነው። የአንድ ጻድቅ የአንድ ቅዱስ ሰው ቅዱስ ሆኖ መገኘት ሞቱን ራሱ ክቡር ያደርገዋል። በሐዲስ አይደለም በብሉይ ኪዳን እንኳን እመቤታችን ቀርቶ። ስለዚህ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው የሚለው። ምን ማለት በአማርኛ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። ሞት እኮ ነው። ገና የሞት ኃይል አልተሻረም። ይህን ሲናገር ልበ አምላክ ዳዊት የሉቃስ ወንጌል 12:4 ላይ ለእናንተ ሥጋን የሚገድሉትን በኋላም አንድስ እንኳን የሚበልጥ ሊያደርጉ የማይችሉትን አትፍሩ። ስጋን ነፍስን የሚገድል ግን ማን ነው? እግዚአብሔር ነው። በቃ ትተዋቸው፣ ምንም ችግር የለም፣ አትፍሩ። እሱን ችግር የለውም፣ ቀላል ነው። በእኔ ያመነ ቢሞት እንኳን ይላል ይነሳል። ስለዚህ የሞት ትርጉሙ ስለተቀየረ እኮ ነው አትፍሩ ያለን ጌታችን። ድፍረት እኮ ነው የሰጠን። ለእኔ ብላችሁ መስክራችሁ በእኔ ታምናችሁ ለእኔ ብላችሁ መስክራችሁ በእኔ ታምናችሁ በቃሌ በትእዛዛቴ ተጉዛችሁ ስጋ የሚገድላችሁ አትፍሩት። ስጋችን ስለባረከልን ስለቀደስልን አይደለ? ሞት እንደዚህ ድፍረት ይሰጠን ነበር እንዴ? በሞት ላይ እንደዚህ መናገር ስልጣን ያለው ሰው ነበር እንዴ? አልነበረም እኮ። ግን እሱ ምን አለን? የሞት ኃይል ከሱ በታች እንደሆነ ሲነግረን ሁላችሁ እንደምታውቁት ሞቼ ነበሩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። በቃ ስለዚህ የሞት ኃይል በልጇ የተሻረላት እመቤታችን ቅድስትን ከዚህ ጋር ይገናኛል። እነ ቅዱስ ጊዮርጊስ ሲጋደሉ እንኳን መች ፈሩ? የሞት ኃይል ስለተሻረ አይደለም? ግደለኝ ስጋዬን ነው የምትገድለው ያሉ ዱድያኖስ ፊት የሚቆሙት የሞት ኃይል ስለተሻረ አይደል እንዴ? እነ ቅድስት አርሴማ ሲከረታተፉ የጸኑት የሞት ኃይል ስለተሻረ አይደል እንዴ? ክተፈኝ፣ እኔ ክርስቶስ ሙሽራው ነኝ፣ ግደለኝ ከፈለክ ስጋዬን ነው የምትገለው፣ ነፍሴን ግን አትጠፋ የምትለው የሞት ኃይልን መሻሩን በማን ስለተማመኑ ነው? የሚፍለቀለቅ እሳት ውስጥ የ3 ዓመት ሕፃን ሲገባ አነ ውእቱ ክርስቲያናዊ እኔ ክርስቲያን ነኝ የሚለው ቂርቆስ የሞት ኃይል ስለተሻረ አይደል እንዴ? እንኳን በእመቤታችን በቅዱሳንም የለም፣ እንኳን በቅዱሳን በእኛም የለም። አሁን የምንሞተው በተፈረደብን የሞት ፍርድ ምክንያት በአዳም መርገም ምክንያት ሳይሆን ያ መርገሙ ሞቱ ስለተሻረ ከክርስቶስ ጋር ሄዶ ለመናፈቅ ከሁሉ ይልቅ ልጅ ስለሚሻል አንድ ቅዳሴ ማርያም እንደዛ ለሚለው እናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም የሚሰበሰባችሁ ምን እንደምንለው እኛ አሜን እኮ የምንለው አይደል? አሁን ያለን በስጋችን እንዳለ የካህናት አለቃ ያለበት ኢየሱስ ክርስቶስ ጋር ለመገናኘት ለዚያ ያብቃን ቸሩ መድኃኔዓለም። ትጉሃን የሆኑ መላእክት ማህበር ያሉበት ድሌ ሰማዕታት ማህበር ያሉበት ከእነሱ ጋር ለመሆን ነው። በነገራችን ላይ ቅዳሴ ላይ እኮ መጨረሻ ላይ ዲያቆኑ እቱ በሰላም የሌለ በሰላም ግቡ ይላል። እኛ ሁሌ እንግዲህ ያው በሰላም ግቡ ስንባል ጊዜ ሁሌ ጮክ ብለን መቼም ቅዳሴው ስላለቀ ወዲያው ትዝ የሚለን ሆዳችን ስለሆነ ጮክ ብለን አሜን እንላለን። ቅዳሴ ላይ እኮ ያልሰጠነውን ተሰጥኦ ድምጻችን እኮ ነው የዛን ቀን በጣም ከፍ ተብሎ የሚሰማው የዛ ሰዓት። በነገራችን ላይ ዲያቆኑ የዛ ሰዓት ላይ እቱ በሰላም ሲል ወዴት እንደሆነ ታውቃላችሁ? ይሄ ወደ ቤታችን እኮ አይደለም እየተናገረ፣ እኛ የሰራነው ጎጆ ምናምን ቪላ ቤት አይደለም። አንድምታው ተመልከቱ። እሾክ ሳይወጋችሁ እንቅፋት ሳይመታችሁ ወደ መንግስተ ሰማያት በሰላም ግቡ ነው የሚለው። የኛ ሀገራችን በሰማይ ነው። የኛ ቤታችን እኮ በሰማይ ነው። እኛ እዚህ ምድር ላይ ምን ቤት አለንና? አያችሁ፣ ቅዳሴ ሳይሆን ብል ከተቀደሰ ለዛ እኮ ነው ቅዳሴ ዮሐንስ አፈወርቅ ሰናይ ለክሙ ሰናይ ለክሙ አለ የሚለው። መልካም ነገር ተደረገላችሁ፣ መልካም ተደረገላችሁ። ኦ አባግዐ መርዔቱ ለክርስቶስ፣ እናንተ የክርስቶስ በጎች የሆናችሁ ክርስቶስ በጎች የሆናችሁ ክርስቲያኖች ሆይ ስጋውን በላችሁ፣ ደሙን ጠጣችሁ፣ መልካም ነገር ተደረገላችሁ። ግቡ እቱ ውስተ አብያቲክሙ፣ ወደ ቤታችሁ ወደ መንግስተ ሰማያት በሰላም ግቡ እኮ ነው የምንባለው። ቤታችን መንግስተ ሰማያት ናት፣ የኛ ሀገራችን በሰማይ ነው እንዳለ ጳውሎስ። ስለዚህ የሞት ኃይል ተሽሯል ማለት ነው። ስለዚህ ምንም የሚያስፈራን ነገር የለም ማለት ነው። ስለዚህ የሞት ትርጉም ተቀይሯል። ሞትን በሞቱ የሻረ መድኃኔ ኢየሱስ ክርስቶስ ስላለ፣ ስለዚህ ለድንግል ማርያም እንዲህ ሊነገርባት አይገባም። ድንግል ማርያም ስለምትሞት ተብሎ ከኃጢአትና ከበደል ከእርግማን ጋር ማገናኘት በእውነቱ በተለይ በሐዲስ ኪዳን ያለን ነገረ ድህነት ወይ ደግሞ ትንሣኤ ሙታን፣ ሚስጥረ ትንሣኤ ሙታን በደንብ አለመረዳታችን ስለሚያሳይ ያንን ደጋግሞ ማጥናትና ማወቅ አስፈላጊ ነው። ስለዚህ አዳም ሲፈጠር ስናጠቃለው አዳም ሲፈጠር መሞትም አለመሞትም የሚስማማው ማዕከላዊ ፍጡር ነው። በደንብ አስምሩበት። አዳም ሲፈጠር መሞትም፣ ልብ በሉ፣ አለመሞትም የሚስማማው ፍጡር ማዕከላዊ ፍጡር ነው። መሞትም ይስማማዋል፣ አለመሞትም ይስማማዋል። ማዕከላዊ ፍጡር ነው የተፈጠረው። መዋቲ ሆኖ አልተፈጠረም። መዋቲ ሆኖም አልተፈጠረም። ስለዚህ መሞትም አለመሞትም ግን የሚስማማው አድርጎ እግዚአብሔር አምላክ ፈጠረው። ኃጢአት ሲሰራ ምን ሆነ? ሞት የሚስማማው ስጋው ስለፈጠረለት ሞተ። ስለዚህ እመቤታችን ቅድስት ድንግል ማርያምም ሞትን የቀመሰችው ሞት የሚስማማው ያ ያልበደለው የአዳም ስጋ ቀድሞ የነበረው ሞት የሚስማማው ስለነበረ በዛ ስጋ ክርስቶስ ስለነሳ ነው እንጂ ድንግል ማርያም ከኃጢአት ጋር የተገናኘ አይደለም። ይህን የነገረን ማን ነው? ቅዱስ አትናቴዎስ በሃይማኖተ አበው ትምህርቱ ላይ ስለነገረን ነው። ባጭሩ እሱ ስለነገረን ነው። እችን እንዳትረሷት። በቃ ይኸው ሃይማኖተ አበው ቅዱስ አትናቴዎስ እዚህ ጋር ያለችው ክፍል 12 11 ላይ ተመልከቱት። ሰው ባልሆነ አካል የሰውነት ስራ አይሰራም። ስጋን ከእርሷ የነሳ ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው፣ አይታችኋል። ምክንያቱም አዳም ሲፈጠር ሞት የሚስማማው፣ መሞትም አለመሞትም የሚስማማው እንጂ እንዳይሞት አድርጎ አልፈጠረው። ስለዚህ አዳም አለመሞትም የሚስማማው ማዕከላዊ ፍጡር ነው። ማዕከላዊ ፍጡር ነው። መሞትም ይስማማዋል፣ አለመሞትም። ስለ መስማማት ነው እዚህ ጋር። ስለዚህ የእመቤታችን ስጋ ያ ያልበደለው የአዳም ስጋ ሆኖ ያ ያልበደለው የአዳም ስጋ ደግሞ ሞት የሚስማማው እንጂ ሞት የማይሞት አይደለም። ሞት የሚስማማው ነው እንጂ መዋቲ አድርጎ ሆን ብሎ አልፈጠረው። ኃጢአት ቢሰራ የሚሞት፣ ባይሰራ ደግሞ የማይሞት አድርጎ። ለዚህ ነው እመቤታችን ከቅድስት ድንግል ማርያም ከእርሷ የነሳው ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው። ሞት የሚስማማ ማለት የበደለ ማለት አይደለም። አዳም በገነት እያለ ሞት የሚስማማው ስጋ ነበረው ማለት 7 ዓመት ሙሉ አዳም የወደቀ ስጋ ነበረው ማለት አይደለም። ይህችን አጥርቶ በደንብ ማወቅ ያስፈልጋል። በቤተክርስቲያን ትምህርትን አጥርቶ ደጋግሞ ደግሞ በጣም in depth በደንብ ገብቶ ማየት ተገቢ ነው። በነገራችን ላይ እመቤታችን ቅድስት ድንግል ማርያምን በተመለከተ ሂፖላይተስ ሃይማኖተ አበው ላይ አብዱሊስ ዘሮም ብለን የምንጠራው አባት ማለት ነው። እሱን ፎቶ አንስቼ ልክላችኋለሁ በቴሌግራም ላይ። አብዱሊስ ዘሮም ብለን የምንጠራው አባት አለ አይደለ? አብዱሊስ እዚህ ውስጥ እስቲ ፈልጉት። አብዱሊስ ዘሮም፣ አብዱሊስ ዘሮም፣ አብዱሊስ ይታያችኋል። እዚህ ጋር 18ኛው ላይ አብዱሊስ ዘሮም የሮሜ ሊቀ ጳጳስ ይላል። ይህ አብዱሊስ ዘሮም የመዝሙረ ዳዊት መዝሙር 22ን ሲተረጉም በጣም በሚገርማችሁ ሁኔታ ነገር ግን ይላል ከማይነቅዝ እንጨት ተቀርጾ እንደተዘጋጀ ጽሌ ታቦት ጌታም ንጹሐ ባህሪ ነው። ይኸውም በመንፈስ ቅዱስ ውስጥ በውስጥም በአፍአ ንጽሕት ከሆነች ከድንግል ስጋን ስለነሳ ነው ይላል። ሂፖላይተስ ማለት ነው። ማስታወሻ የያዙ። እሱ ላሳያችሁ እንዴ? ቆይ ላሳያችሁ፣ ድንገት ካስፈለጋችሁ ቆይ። የሂፖላይተስን ላሳያችሁና ሂፖላይተስ አብዱሊስ ዘሮም ማለት ነው። ሂፖላይተስ ማለት ነው። ሂፖላይተስ ማለት እዚህ 18 ላይ ያለ ነው። አብዱሊስ ዘሮም ብለን የምንጠራው ነው። እና የዳዊት መዝሙርን ሲተረጉም ነው የተናገረው። ይሄንን መዝሙር፣ ይቅርታ፣ መዝሙር 22ን ሲተረጉም ነው የተናገረው። ይታያችኋል። እዚህ ጋር New Advert ላይ ትገቡና እዚህ ጋር ሂፖላይተስ የምትል ታያችኋለች። ሂፖላይተስ እዚህ ጋር ስትገቡ የዳዊት መዝሙር 22 ሲተረጉም የተናገረውን ነገር ላውጣላችሁ ማለት ነው።
እሺ፣ ይቅርታ፣ ምን እንደሚል አይታችኋል እዚህ ጋር የዳዊት መዝሙር 22 በቅንፍ 23ን ሲተረጉም ማለት ነው። ምን አለ እዚህ ጋር ይታያችሁ እንደሆነ but አለ the Lord was without sin። ኢየሱስ ክርስቶስ ምንድን ነው? ኃጢአት የሌለበት ንጹሕ ባህሪ ነው። Made of imperishable wood፣ ይሄ ያላለም የማይነቅዝ እንጨት ተሰርቶ የለም ታቦቱ ከማይነቅዝ እንጨት ታቦት ስራ እንደተባለው as regards his humanity ይላል። በሰውነቱ ኃጢአት ያለበት ምንም በደል የለበትም ይላል። ከማን ስለሆነ? ከድንግል። በማን? በመንፈስ ቅዱስ። ለምን? እሷ ምንድናት ይላል? ንጽሕት ናትና ይላል። ከታቦት ጋር የሚያገናኙ ነገራችን ላይ ልክ ያቺ የብሉይ ኪዳን ያቺ ታቦቷ በውስጥ በውጭ በአፋ like an ark ይላል። ታያችኋል እዚህ ጋር ልክ እንደ ታቦቱ በውስጥም በውጭም በወርቅ የተለበጠ አይደለ? በሁለት እንደሚናተፉ አውራዳ ተደርጎ ደግሞ የኪሩቤል ስዕል ደግሞ ይደረግበታል። ያቺ ንጽሕት ታቦት እመቤታችን ቅድስት ድንግል ማርያም ናት ይላል። እና እመቤታችን ቅድስት ድንግል የዳዊትን መዝሙር ሲተረጉም ምዕራፍ ይቅርታ 22ን ሲተረጉም በእውነቱ አብዱሊ ዘሮም እመቤታችንን በምን ይመስላታል? ንጽሕት ታቦት። በዚህ አጋጣሚ እመቤታችን በታቦት አትመሰልም የሚሉት የተሐድሶ መናፍቃንም በዚህ አጋጣሚ ያገኛሉ። በነገራችን ላይ ሂፖላይተስ የሄራኔስ ደቀ መዝሙር ነው። ሄራኔስ ደግሞ የፖሊካርፐስ ደቀ መዝሙር ነው። ፖሊካርፐስ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። እዚህ እመቤታ አውግስጢንን ብንፈልገው አውግስጢን ማለት ይሄ ነው። On the Nature and Grace በተባለው እችኛዋ መጽሐፉ ማለት ነው። 42 ላይ ይህንን ተንትኖ እናገኛለን። ይክፈትና ኦንላይን ላሳያችሁ ብዬ ነው። ከፈተ። አሁን 42 ላይ ስንሄድ እናገኘዋለን የአውግስጢንን። የትላንትናውን ድንገት ያለፋችሁ ሰዎች ልድገም ብዬ ነው። ከእንግዲህ ግን አልደግምም። ይኸው ዛሬ ሁለተኛ ቀን እየደገምኩት ነው ያለሁት። ላለፋችሁ ላመለጣችሁ ሰዎች፣ ላላለፋችሁ ደግሞ በደንብ እንድትይዙ ያመለጠን ሀሳብ ከዱ በደንብ ለማድማት ነው። Chapter 40 እንደሚለው the Blessed Virgin Mary may have lived without sin። በቃ እመቤታችን ቅድስት ድንግል ማርያም የኖረችው ያለ ኃጢአት ነው ብሎ በደንብ አድርጎ ይናገራል ማለት ነው። እንግዲህ ይህንን እናገኛለን። እንትናን ደግሞ ትዝ ይላችሁ እንደሆነ ትላንትና ደግሞ አንድ የጠቀስኩላችሁ የማንን ነበረ? የያዕቆብ ዘስሩግ ደግሞ በግልጽ ምን አለ? ያዕቆብ ዘስሩግ ደግሞ እመቤታችን ቅድስት ድንግል ማርያም በደል ኃጢአት የለባትም ብሎ የተናገረ። አሁን ይህ ተመልከቱ እዚህ ጋር ምን እንደሚለው ያዕቆብ ዘስሩግ page 180 ላይ Mariological Thought of Jacob of Serugh ምን እንደሚለው በግልጽ ሲናገር ምንድን የሚለው ተመልከቱ እዚህ ጋር the Son of God wanted to be related to her፣ የእግዚአብሔር ልጅ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለ ኢየሱስ ክርስቶስ ከእሷ ሰው ሊሆን ወደደ። Related to her ካለ በኋላ and first መጀመሪያ ምን አደረገ? He made her body without sin ይላል። መጀመሪያ ስጋዋን ያለ ኃጢአት ምን አደረጋት? ጠበቃት፣ አዘጋጃት። ይሄ ትላንትና ከነገርኳችሁ ተጨማሪ ነው። ገጽ 180 ላይ። ከዛ የእሱ ሰውነትስ ምንድን ነው? ንጹሕ ባህሪ ነው። ይኸው ከዛ he descended ወሱ እኛን ወደ ታች መጣ እኛን ለማዳን except for this ፍጹም ሰው ሆነ ከምን በስተቀር that his pure body is without sin። እሱ ንጹሕ ባህሪ ነው። የእሷ ስጋ ሰውነትስ ታችኋል እዚህ ጋር the Son of God wanted to be related to her and first he made her body without sin ነው የሚለው። Without sin በጉልህ ነው። መጀመሪያ ሰውነቷን ምን አደረገ? ያለ ኃጢአት ጠበቃት፣ አዘጋጃት። He made her body አይደለም የሚለው እችኛው
First he made her body without sin። ያዕቆብ ዘስሩግ በረከቱ ይደርብንና በዚህ መንገድ ገልጾታል ማለት ነው። እና ትላንትና የሚያሳየኋችሁ ልክ እንደዚሁ ብታነቡት ንጽሐ ባህሪ መሆኗን ያሳያል ማለት ነው። ከዚህ እመቤታችን ቅድስት ድንግል ማርያምን በተመለከተ እየደጋገሙ በደንብ አክቶ ማንበብን፣ ክርስቶስ ደግሞ ንጹሐ ባህሪ መሆኑን ቤተክርስቲያናችን የምታምነውን በደጋግሞ ማየት ይቻላል ማለት ነው። ለዛ ነው እዚህ ገጽ 179 ላይ ይደግመዋል። ነገራችን ላይ ገጽ 179 ላይም ያዕቆብ ዘስሩግ እንደሚለው እዚህ ጋር አይታችሁን ከሆነ he might take from her a pure body without sin አይልም። እዚህ ጋር መንፈስ ቅዱስ ምን አላት? ጠበቃት፣ አነጻት። ከዛስ ምን አደረገ? Purified. He might take from her a pure body without sin። ልብ በሉ፣ መንፈስ ቅዱስ ጠበቃት፣ አነጻት ብለን ስንናገር ከሶስቱ ግብራት መጀመሪያ ምን አላት ብለን የምናምነው? ከለከላት፣ ከለከላት ነው ብለን የምናምነው።